የሁለቱ ቱጃሮች አስገራሚ ንጽጽርና የሀብት መጠን። ብዙዎች ባለፉት ከ2 አስርታት በዘለለ የንግድና የኢንቨስትመንት የነቃ ተሳትፎ እንዲሁም ባጋጠመው ስኬትና ውድቀት ያውቁታል ስራ ፈጣሪውና የቢዝነስ ሰው አቶ ኤርሚያስ አመልጋን። በሌላ በኩል ደግሞ በማህበራዊ ሚዲያዎቹ ላይ በሚሰራቸው ተንቀሳቃሽ ምስሎች የሚጠቀማቸው brand ና ቅንጡ የሆኑ ነገሮችን በማሳየት አዎንታዊ የሆኑ ንግግሮችን ለተከታዮቹ በማስተላለፍ የሚታወቀው ባለሀብቱ አቶ መንሱር ጀማል አለ። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በዛሬ ቪዲዮአችን እነዚህን ቅንጡ የከተማችንን ባለሀብቶች ከ life style ኣቸው እስከ ገንዘብ መጠናቸውና የሀብት ምንጫቸው ድረስ የምናወዳደራቸው ሲሆን ቪዲዮውን እስከ ፍጻሜው በመመልከት ታማኝና አዲስ መረጃዎችን ያገኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የማህበራዊ ሚዲያ ተሳትፎ። ማህበራዊ ሚዲያዎች የተሰጡን ጸጋዎች ናቸው ሲል በተደጋጋሚ የሚሰማው አቶ መንሱር ጀማል ማህበራዊ ሚዲያውን በተለይም ደግሞ ቲክቶክን በአግባቡ የሚጠቀም ሰው ነው ብንል ምንም ማጋነን የለውም። በዚህም የማህበራዊ ትስስር መድረክ ላይ በተለይ ወጣቶችን የሚያነቃቁ ንግግሮችን በማድረግም ይታወቃል። ብዙዎች ለመዝናኛና ጊዜ ለማሳለፊያ በሚጠቀሙት ቲክቶክ ላይ ሚሊዮነሩ ሰው ምን ያደርጋል ልትሉ ትችላላችሁ። የአቶ መንሱር ጀማል mindset ግን ከዚህ የተለየ ነው። ቲክቶክን ሲቀላቀል እንደ 20 ዓመት ሰው ሆኖ ሲሆን በሚሰራቸው ቪዲዮዎች ላይ በሚቀርጻቸው ስፍራዎች ማለትም እንደ ቅንጡ መኖሪያ ቤት ወይም ደግሞ ቅንጡና ውድ መኪኖች ውስጥ በመሆን የሚመለከቱትን ሁሉ ለመሳብ ሲሞክር ይስተዋላል። ከዚሁ እሳቤ ጋር በተያያዘ አንዳንድ አስተያየት ሰጪዎች ይህ ሁሉ ያንተ አይደለም፣ ለጉራ ነው እያሉ በቪዲዮዎቹ ስር ላይ አስተያየት ሲሰጡም ይስተዋላል። የእነሱ እኩሌታ የሚሆኑት ደግሞ የሰዎችን አመለካከት ለመቀየርና ለስኬት እንዲበቁ ለማድረግ እየሰራ ባለው ስራ የሚያመሰግኑትም ይስተዋላሉ። ኢሉባቡር ውስጥ ተወልዶ ያደገው ይህ ሚሊዮነር በማህበራዊ ሚዲያ አጠቃቅሙና እውቅናውን በመጠኑም ቢሆን ከአቶ ኤርሚያስ አመልጋ የተሻለ ሆኖ እናገኘዋለን። አቶ ኤርሚያስ የማህበራዊ ሚዲያውን ራሱ የመራረጣቸውን መረጃዎች እንደ ማግኛ መንገድ ከመቁጠር የዘለለ ተሳትፎ እንደማይኖረውና ገደብ በሌለው ሁኔታ የሚጠቀሙትን ሁሉ የሚተች ሰው እንደሆነ ያገኘነው መረጃ ያሳያል። አቶ ኤርሚያስ በመጠኑም ቢሆን በትላልቅ ዩቲዩብ አካውንቶች ላይ በመምጣት አነቃቂ ንግግሮችን ሰፋ ላለ audience የሚያቀርብ ሲሆን በቅርቡም ኤርሚያስ አመልጋ.com የተሰኘ website ከፍቶ እሱን ማዳመጥና መረዳት ለሚፈልጉ ሁሉ ለመድረስ ስራዎችን እየሰራ መሆኑንም ልናረጋግጥ ችለናል። አራተኛ፣ lifestyle። አቶ ኤርሚያስ አመልጋ ይናገራል። እኔ በ24 ሰዓት አንዴ ነው የምመገበው። አሁን ላይ 67 ዓመቴ ነው። ብዙዎች በተለይም ደግሞ የአመጋገብ ስርዓቱ ጋር በተያያዘ ብዙ ጥያቄዎችን ያነሳሉ። በእርግጥ እንዲህ ያለው የአመጋገብ ስርዓት በሃይማኖት ተቋማት ውስጥ እንደ ጾም ስርዓት የሚወሰድ ሲሆን ከሚሰጠው ጥቅም እኩል የ biological ጥቅም እንደሚሰጥ አስባችሁ ታውቁ ይሆን? ደግሞ እስከ ሳይንስ አንጻር የኤርሚያስ አመልጋ መርህ ልክ ነው ብላችሁ ታስባላችሁ? እስኪ ጥቂት ጥናቶችን እያነሳን እንመልከት። እንዲህ ያለው የምግብ ስርዓት በምህጻረ ቃል OMAD diet ተብሎ ይጠራል። ምንም እንኳን OMAD diet የአመጋገብ ቀዳሚ ጥቅሞቹ ክብደትን መቀነስና የአካል ብቃት ማሻሻልም ቢሆንም ይህ የአመጋገብ ስርዓት ወይም ጾም ለተጠቃሚዎቹ በሌሎች በርካታ ጥቅሞችን እንደሚሰጥ ጥናቶች ያረጋግጣሉ። በዚህ የምግብ ስርዓት ከሚገኙ ጥቅሞች መካከል ጥቂቶቹ በደም ውስጥ ያለው የስኳር መጠንን መቀነስ፣ ለልብ በሽታ ተጋላጭነትን መቀነስ፣ ረጅም እድሜን ማኖር፣ የግንዛቤ ወይም የመረዳት አቅምን ማዳበር፣ የደም ግፊት ተጋላጭነትን መቀነስ፣ የኮሌስትሮል መጠንን እንዲሁም የነርቭ disorder በሽታዎችን መከላከል እንደሚያስችል ጥናቶች ያመለክታሉ። እነዚህን አስደናቂ ጥቅሞች በአቶ ኤርሚያስ አመልጋ አመጋገብ ስርዓት ውስጥ የሚገኙ ጥቅሞች ናቸውና ኤርሚያስ ለሚኖረው ሕይወት እጅግ ጠንቃቃ እንደሆነ እያንዳንዳቸው እሱ ያለባቸውን ቪዲዮዎች መመልከት እጅጉን በቂ ነው። ለጤናውና ለኑሮ ዘይቤ ሳይንሳዊ ግንዛቤና ልምድ ያለው ሰው ነውና ከእንቅልፍ ከአይምሮ እንክብካቤ አንጻር እጅጉን ብርቱ ነው።
በቀን ለ8 ሰዓታት ይተኛል። ጠዋት ከእንቅልፉ እንደተነሳ ተፈጥሯዊ ብርሃንን ለ10 ደቂቃ ያህል በአትኩሮት ከተመለከተ በኋላ የአተነፋፍስ እንቅስቃሴዎችን ያደርጋል። ለግማሽ ሰዓት ያክል ስፖርታዊ እንቅስቃሴዎችንም ያደርጋል። ታዲያ እነዚህ ሁሉ ነገሮች ከጊዜ መትረፍና ምን ላርግ ከሚል ሀሳብ የተገኙ አይደሉም። ሳይንሱ በእነዚህ ጉዳዮች ዙሪያ ሰፋ ያለ ጥናትን አስቀምጦልናል። አቶ መንሱር ግን ለዚህ ህይወትን ለሚሰጥ እንክብካቤና ጥንቃቄ በአቶ ኤርሚያስ አመልጋ ተበልጦ እናገኘዋለን። አቶ መንሱር ጀማል ቅንጡ የሆነ ህይወትን በአግባቡ ማጣጣም የሚፈልግ፣ ራሱን በሳይንስና በሌሎች እሳቤዎች ማጠር የማይሻ፣ ለገደብና ለሌሎች ጉዳዮች ዴንታ የሌለው ሰው መሆኑን ከሚሰራቸው ቪዲዮዎች፣ ከሚያደርጋቸው ንግግሮች በግልጽ ልንረዳ እንችላለን። ሶስተኛ፣ አነቃቂ ንግግሮች። በደምና በላብ ለጨቀየው ለራሱ ለባለ ጉዳዩ ነው እውቅና የሚገባው ይላል የቀድሞው የአሜሪካን ፕሬዝዳንት ሩዝቬልት። ይህ ኢትዮጵያዊ ጀግናም ይህን ሀሳብ በተደጋጋሚ አስረድቶናል። ወደ ኢትዮጵያ ከተመለሰ በኋላ ከ20 ዓመታት በላይ የተጓዘበትን በስኬትና በውድቀት የታጀበ ፈተናና ውዝግብ ያልተለየውን ረጅም የህይወቱን ጎዳና ወደ ጠንካራው የህይወት ክፍል ለማስገባት ለሚንደረደሩ ወጣቶች ያለ ስስትና ንፍገት ለማስረዳት ይጥራል አቶ ኤርሚያስ አመልጋ። አቶ ኤርሚያስ አመልጋ በተለይ ወደ ኢትዮጵያ ከተመለሰ በኋላ የወጠናቸው አዳዲስና ሰፋፊ የፋይናንስ፣ የንግድና የኢንቨስትመንት እቅዶቹን ከዳር ለማድረስ ባደረገው እልህ አስጨራሽ ጉዞ ውስጥ ያጋጠሙትን እሾህና አሜከላዎች፣ የተጋፈጣቸውና ፈተናና እንቅፋቶቹን በዝርዝር ለዛሬዎቹ ወጣቶች ያስረዳ። በዚህም ያልተመለሰላቸውን የህይወት ጥያቄ ለመመለስ ጥረት ሲያደርግ ይስተዋላል። አቶ ኤርሚያስ በአንድ ወቅት በጥረት ውስጥ ስህተትና ጉድለት አይታጣም። ስኬትን ሲጎናጸፍ በልበ ሙሉነት ሲጣጣር ስህተት የፈጸመው፣ ከጉዞው ደግሞ ደጋግሞ የተሰናከለው፣ ያም ሆኖ ግን ዓላማውን ለማሳካት ከመጣር የማይቦዝነው፣ መቼም ቢሆን ጥረቱ የማይገታው፣ ጥልቅ ስሜቶችና ታላላቅ መስዋዕትነቶችን ጠንቅቆ በመረዳት ላመነበት ነገር ራሱን የሚሰዋ፣ ከቀናው የላቀ የስኬትን ድል በወጉ ለማጣጣም፣ ካልሆነለት ደግሞ ድልንም ሆነ ሽንፈትን አይተው ከማያውቁ ድንጉጥና ፈሪ ነፍሶች ተርታ አንድም ቀን ራሱን ላለማሰለፍ በጥናት እየታገለ እስከ ፍጻሜው የሚዋደቅ አይበገሬ ጀግና ነው ብሎ ነበር አፋቸውን ከፍተው ለሚያዳምጡት ትኩስ ለሚባሉ ኃይሎች የተናገረው። በሌላው ጎን ስንመጣ ደግሞ በአንጻሩ አቶ መንሱር ጀማል ለሚከተሉትና ለሚያደምጡት ወጣቶች በተለይም የእሱን ንግድና የስኬት ጉዞ እያነሳሳ በንግዱ ዓለም እንዴት ስኬታማ መሆን እንደሚችሉ ሲያስረዳ ይደመጣል። በዚህም የአቶ ኤርሚያስን አነቃቂ ንግግሮች የመንፈስ እርካታና ውስጣዊ ሰላም ላይ ያተኮሩ፣ የአቶ መንሱር ንግግሮች ደግሞ የስኬትን mindset የሚያላብሱ፣ ስለ ጠንክሮ መስራትና መለወጥ የሚያትቱ አድርገን ልንወስዳቸው እንችላለን። በእርግጥ ሁለቱ ግለሰቦች የየራሳቸው የሆነ ግዙፍ ተከታይ እንዳላቸው ይታወቃል። ሁለተኛ፣ የሀብት መጠን። በኢትዮጵያ የመጀመሪያውን የታሸገ ውሃ ሃይላንድ ለገበያ በማቅረብ እንዲሁም ዘመን ባንክና አክሰስ ሪል ስቴትን ጨምሮ ባቋቋማቸው የተለያዩ ኩባንያዎች የሚታወቀው አወዛጋቢውና ኢኮኖሚስቱ አቶ ኤርሚያስ አመልጋ በዓለማችን ከሚፈጠሩ ጥቂት ፈጣን አሳቢ እድለኛ ሰዎች መካከል አንዱ ለመሆኑ ምንም ጥርጥር የለውም። ምናልባት የስኬት ጉዞን በደስታ ብቻ የተሞላ ስላልሆነ ለችግሮችም ለመፍትሄዎቻቸውም ፈጣን አሳቢነት መርሃችን መሆን ይጠበቅበታል ሲል የሚደመጠው አቶ ኤርሚያስ የመጀመሪያውን ድራማ አንተ፣ ሁለተኛውን ደግሞ እኔ እጽፈዋለሁ ሲል በአንድ ወቅት ከቢቢሲ ጋር ባደረገው ቆይታ ላይ ተናግሮ ነበር። ይህን ሁሉ ተአምር በምድራችን ላይ የፈጠረው ይህ ሰው አሁን በእርጅና ክንድ እየተመታ ባለበትም ጊዜ በኢትዮጵያ በአይነቱ የመጀመሪያ የሆነ የኢንቨስትመንት ባንክን ለመጀመር በሂደት ላይ መሆኑን ገልጿል። ከዚህም በተጨማሪ ፈጣን አሳቢነቱ ከ tangible ኢኮኖሚው የተሻገረው ኤርሚያስ የኢትዮጵያን በየነ መረብ ግብይት ከስሩ ይቀይራል ተብሎ የሚጠበቀውን የአሊባባንና የአቶ ኤርሚያስ አዲሱን ኩባንያ የኤሌክትሮኒክስ ግብይት ወይም ደግሞ e-commerce በሚቀጥሉት 6 ወራት ውስጥ ወደ ትግበራ ሊገባ መሆኑንም ሰምተናል።
በታዋቂው የቻይና ኩባንያ አሊባባ ባለቤት ሚስተር ጃክ ማና በኢትዮጵያዊ የቢዝነስ ሀሳብ አመንጪ በአቶ ኤርሚያስ አመልጋ ትብብር እየተቋቋመ ያለው አዲሱ የ e-commerce ቴክኖሎጂ ከሁለቱ የተውጣጣ ጥምር ስም እንደሚሰጠው አውቀናል። በዚህም ትክክለኛው የአቶ ኤርሚያስ ሀብት መጠን ለቁጥር ለመግለጽ ቢያዳግትም ከዘመን ባንክ መስራችነቱ፣ ከአክሰስ ሪል ስቴት ባለቤትነትና ከባህር ማዶ ለበርካታ ዓመታት ከመስራታቸው አንጻር እጅጉን ዳጎስ ያለ ሀብት መጠን ሊኖራቸው እንደሚችል ግልጽ ነው። በተመሳሳይ ሁኔታ ከትንሽ ተነስቶ ግዙፍ የሆነ ባለሀብት ወደ መሆን የተሸጋገረው አቶ መንሱር ጀማል እጅግ የበዛ ሚሊዮነር እንደሆነ በገዛ አፉ ነግሮናል። ከ70 በላይ ውድ የሚባሉ ሱፎች፣ የ30 ሺህ ዶላር ሰዓት፣ ውድ የሆነና ምርጥ ተሽከርካሪዎች እንዳለውና እነዚህንም በቅንጦት እንደሚጠቀምባቸው ደጋግሞ አስረድቶናል። አንደኛ፣ የሀብት ምንጭ። ለወላጆቹ ብቸኛ ልጅ የነበረው መንሱር ጀማል 12ኛ ክፍል ደርሶ ዩኒቨርሲቲን ለመቀላቀል ውጤት ስላልመጣለት ሀሳቡን ሙሉ ለሙሉ ወደ ንግዱ ዓለም አዙሮ መንቀሳቀስን ይጀምራል። ወጣቱን ማህበረሰብ ወደ ስራ እንዲዞርና የመስራት ፍላጎት እንዲኖረው በማድረግ ላይ የሚገኘው መንሱር በ18 ዓመቱ ነበር የንግድን ዓለም የተቀላቀለው። ብዙዎች ለማመን የሚቸገሩት እርሱ ግን የወደፊት ህይወቴን ቀየረልኝ ሲል የሚደመጠው ከአባቱ 3000 ብርን ተቀብሎ ንግድ መጀመሩና ህይወቱን መቀየር መቻሉ ነው። በዚህ 3000 ብር ከበቾ ከሚባል አካባቢ ቡና ወደ መቱ እያመጣ በመሸጥ ህይወቱን መቀየር እንደቻለ ነው የተናገረው። ሁሌም ቅዳሜ ቅዳሜ 18 ኪሎ ሜትሮችን በመጓዝ የገዛውን ቡና መሬት ላይ አርጎ መሸጥ የጀመረው ያኔ ነበር። በአንድ ወር ውስጥ ትርፉ 6500 በመድረሱ እዳውን መልሶ ስራውን በተሻለ ሁኔታ ለመስራት እንደጀመረም ይናገራል። ቡና ጭኖ ሂዶ እሱን ሽጦ ሲጨርስ ከዛው አካባቢ ጨው በመግዛት ወደ አካባቢው ተመልሶ ለዚህ ላለው ማህበረሰብ ጨው መሸጥን መጀመሩ ህይወቱን በፍጥነት መቀየር እንደጀመረ የሚናገረው መንሱር አሁን የደረሰበት ደረጃ ላይም የደረሰው እንደዚህ ካለው ትንሽ ነገር ጥረትን ከሚጠይቅ ቦታ መነሳቱ እንደሆነ ደጋግሞም ሲናገር ሰምተነዋል። በአንጻሩ ደግሞ አቶ ኤርሚያስ ወደዚህ ስኬት የደረሰው በመጠኑም ቢሆን የተደላደለ በሚባል መንገድ እንደሆነ የግል ታሪኩ ያስረዳናል። ወላጅ አባቱ አምባሳደር በመሆኑ ገና ከልጅነቱ ጀምሮ የተለያዩ ሀገራትን በመዞር የተለያዩ ቋንቋዎችን መልመድና ሌሎች እድሎችን ማግኘት የጀመረ ሲሆን አባቱ በሰጠው መነሻ ገንዘብ ተነስቶ ስራዎችን መስራት እንደጀመረና በዚህም ህይወቱን በፍጥነት መቀየር እንደጀመረ ልናረጋግጥ ችለናል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮውን ከወደዱት like ና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መስጫው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።